ሁሉም ነፍስ ሞትን ቀማሽ ናት ካለ በኋላ አላሁ ስብሓነሁ ወተዓላ ምንድን ነው ያለው? ወኢነማ ተወፈውነ ኡጁረኩም የውመል ቂያማ፣ ምንዳዎቻችሁን ሚን ኸይሪን ወሸር የምትሰጡት የቅያማ ቀን ነው። ስንሞት ነው። ዱንያ ላይ ዛሊሙ በበላይነት ሊኖር ይችላል። መዝሉሙ ሷሊሑ የበታች ሊሆን ይችላል። ዱንያ እንዲህ ነው። ፈመን ዙሕዚሐ ዐኒ ናር ወኡድኺለል ጀነ ፈቀድ ፋዝ። ከእሳት የተራቀ ሰው ጀነት እንዲገባ የተደረገ ቢአዕማሊሂ አለቲ አስለፈሃ ፊ አልአያም አልኻሊያ፣ አሁን ላይ ባሳለፋት ስራ ሰበብ ነው። ከእሳትም ሊርቅ የሚችለው ጀነትም ሊገባ የሚችለው። ከእሳት ተርቆ እሳት እንዳይገባ ሰበቡን ፈጥሮ ከእሳት ተርቆ ጀነት የገባ ስኬታማ ሆነ፣ እድል አገኘ ይላል አላህ። አልሐሰኑ አልበስሪ ረሒመሁላሁ ተዓላ እነማን ጋር እንቀመጥ? ሁሌም ጀነትን ሰፋ አድርጎ የሚናገረን፣ የሚያፍነከንኩን፣ የማያስፈሩን፣ ዘና የሚያደርጉን ሰዎች ጋር እንቀመጥን ወይንስ እያስፈሩን አንገት የሚያስቀልሱን? እነማን ጋር? ሁለት አይነት ሰዎች እያየን ነው አሉ። ምን አሉ ሐሰኑ አልበስሪ ረሒመሁላሁ ተዓላ? ዱንያ ላይ አስቆ ነገሮችን ቀለል አድርጎ ነገ አኺራ ላይ እሳት ከሚያስገባህ ሰው ዛሬ ላይ መታ አድርጎ አንገትን ሰበር አድርጎ ነገ በአኺራ ሰላምህን የምታገኝበት የሚመክሩህ ቆርቆፍ የሚያደርጉ አላህን ፍራ የሚሉህ ሰዎች ጋር ተቀመጣል። ሙስሊም አዎ ይስቃል፣ መሳቅ ባለበት ቦታ ይስቃል። ፈርሃን ነው ኢንሻአላህ። ነገር ግን ወንጀሉን ወንጅለህ በገጣጣው መሳቅ፣ ልብህ ጋር አለማውራት፣ እኔ ማነኝ አለማለት፣ ከኔ ምንድን ነው የሚጠበቀው አለማለት፣ ይሄ ነው እንዴ? ይህ እኮ መዝናናት አይደለም። መዝናናት እኮ ተቅዋ ነው፣ አላህን መፍራት ነው፣ ሶላት ነው። ረሱል ሰለላሁ ዐለይሂ ወሰለም ቁም ፈአሪሕና ቢሶላት፣ ቢላልን ጦርነት ላይ ሶሃቦቻቸው ሞተው ከፊሉ ረመቅ ላይ ሆኖ እያንቋረረ ተወግቶ አንጀቱ ወጥቶ እግሩ ተሰብሮ በጉሮሮው ደም እየወጣ ሶሃባው ሁሉ ጦርነቱ በረድ ሲል ቢላል ሆይ አዛን አድርግና በሶላት አሳርፈን አሉ ነቢ ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ወኢዛ መረርቱም ቢሪያዲል ጀነቲ ፈርተዑ፣ በጀነት ጨፌ አካባቢ ስታልፉ ጋልቡበት ብለዋል። በእኛ ቋንቋ ልክ እንስሳዎች ጨፌ እንደሚግጡት ተጠቀሙ። ወማ ሪያዱል ጀነቲ ያ ረሱለላህ፣ የጀነት ጨፌ ምንድን ነው ብለው ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም ሒለቁ ዚክር ነው ያሉት። ቃለ አላሁ ተዓላ ወቃለ ረሱሉሁ ሰለላሁ ዐለይሂ ወሰለም ወቃለ ሰሓባ ወቃለ አልፉቀሃ ወቃለ አልሙሐዲሱን ወቃለ አልሙፈሲሩን ማለት የዕልም የምንድን ነው? የጀነት ጨፌ ነው። ኢዘን ከእናንተ ጋር ልቆይበት የፈለግኩት ነጥብ አልመውቱ ወመን የሙት፣ ሞትና የሚሞቱ ሰዎች፣ ሞትና የሚሞቱ ሰዎች ምን ያክል ይገናኛሉ በሚለው ዙሪያ ላይ የተወሰነ ለእናንተ አዲስ ላይሆን ይችላል። ነገር ግን ለመተዋወስ ያክል አነሳዋለሁ ማለት ነው። እኔም እናንተም እንድንጠቀምበት። በመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ ስለ ሞት ምን እንዳለ ስንመለከት ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች ይላል። አሁን ይሄ እኔ ሳነበው ቀላሌ ነው፣ እናንተም ሲሰሙት ቀላሌ ነው። ግን ሞት ከመካከላችን አንድን ሰው ሲነጥል መሬት ይጠበናል። የምናውቀው ቀላል ነገር አይደለም።
ኢዘን ሁሉም ነፍስ ሞትን ቀማሽ ናት ካለ በኋላ አላሁ ስብሓነሁ ወተዓላ ምንድን ነው ያለው? ወኢነማ ተወፈውነ ኡጁራኩም የውመል ቂያማ፣ ምንዳዎቻችሁን ሚን ኸይሪን ወሸር የምትሰጡት የቅያማ ቀን ነው። በጣም የሚታይና እውነተኛ የሆነው ምንዳ ስንሞት ነው። ዱንያ ላይ ዛሊሙ በበላይነት ሊኖር ይችላል። መዝሉሙ ሷሊሑ የበታች ሊሆን ይችላል። ዱንያ እንዲህ ነች። ፈመን ዙሕዚሐ ዐን ናር ወኡድኺለ ልጀነ ፈቀድ ፋዝ። ከእሳት የተራቀ ሰው ጀነት እንዲገባ የተደረገ ቢአዕማሊሂ አለቲ አስለፈሃ ፊ አልአያም አልኻሊያ፣ አሁን ላይ ባሳለፋት ስራ ሰበብ ነው። ከእሳትም ሊርቅ የሚችለው ጀነትም ሊገባ የሚችለው። ከእሳት ተርቆ እሳት እንዳይገባ ሰበቡን ፈጥሮ ከእሳት ተርቆ ጀነት የገባ ስኬታማ ሆነ፣ እድል አገኘ ይላል አላህ። ወማ መታዑ ልሐያት ዱንያ ወማ መታዑ ልሐያት ዱንያ ኢላ ፊ ጉሩር። ዱንያ ሽንግል ነች፣ የመሸናገያ ምንድን ነች? መጣቀሚያ ነች። ወሀከዛ አላሁ ስብሓነሁ ወተዓላ ሞትን ለማንም ሰው የደነገገው ነገር ለመሆኑ ማንም ዓለም ላይ ያለ ሰው ከሞት በኋላ ሊያጋጥመው የሚችለውን ነገር ሊክድ ይችላል እንጂ በሞት አይክድም። ምክንያቱም ቅድመ አያቱ የለም። አያቴ ዝንጀሮ ነው ያለው ሰው ሁሉ والعياذ بالله من ذلك ዝንጀሮ አያቱ እንደሌለ ያውቃል። ሙስሊሞች ይህን አያምኑበት። በሞት የማያምን ሰው የለም። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون። ካንተ በፊት ላሉት ሰዎች ምንም ዱንያ ላይ መዘውተርን አላደረግንም ይላል አላህ። ታዲያ أفإن مت فهم الخالدون፣ አሁን አንተስ ብትሞት ጠላቶችህ ዘውታሪዎች ናቸውን? ይላል አላሁ ስብሓነሁ ወተዓላ። لا إنك ميت وإنهم ميتون። ረሱል ሰለላሁ ዐለይሂ ወሰለምን አላሁ ስብሓነሁ ወተዓላ በድፍረት የማይቀር ነገር ስለሆነ አንተ ሟች ነህ፣ ጠላቶች ሟች ናቸው። ማተ ከማ ቂለ ፊህ እንደተባለው ረሱል ሰለላሁ ዐለይሂ ወሰለም ሞቱ። ለው ካነት ዱንያ ተብቃ ሊአህሊሃ ለካነ አልሙስጠፋ ባቂያን ዐለይሃ። ዱንያ ለባለቤቶቿ ዘውታሪ ብትሆን ኑሮ ረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ ይዘወትሩ ነበር። ነገር ግን ማት አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም። ረሱል ሰለላሁ ዐለይሂ ወሰለም ቢሞት ወይ ቢገደል እናንተ የኋሊት ልትከረበቱ ነውን? ላ ጽኑ። ረሱል ሰለላሁ ዐለይሂ ወሰለም እንደሚሞቱ እየነገረን ነው አላህ። እንኳን እኛ ኢዘን ሞት የሁሉም ፍጥረተ ዓለም በር ነው። አልመውቱ ባቡ ጀሚዕ ልዓለሚን፣ የሁሉም ፍጥረት ሐታ ጅን መላኢካ ይሞታል ከሰው አልፎ ማለት ነው። እነዚህ ከባባድ ፍጥረቶች ሰው፣ ጅን፣ መላእክቶች ይሞታሉ። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። ከአላህ ውጭ ያለው ነገር ሁሉ ጠፊ ነው። ስለዚህ ለሞት ምን ያክል ተዘጋጅተናል? ለዚህም ነው ዑለማዎች ሞትን አስመልክቶ ሲናገሩ الموت باب وكل الناس داخله يا ليت شعري بعد الباب ما الدار الدار جنة خلد إن عملت بما يرضي الإله وإن قصرت فالنار هما محلان ما للناس غيرهما فانظر لنفسك ماذا أنت تختار። በሞት የማያምን ሰው መግቢያ ላይ እንዳልኩት የለም። እንኳን ሙስሊም እንኳን ቁርአንና ሐዲስ መመሪያዬ ነው ያለ ሰው ችግሩ ግን ከሞት በኋላ ምንድነው ዕጣ ፈንታዬ ነው። ምን አሉ? الموت باب፣ ሞት በር ነው። وكل الناس داخله፣ ሁሉም ሰው ገቢው ነው። አቋራጭ መንገድ የለም። ወላሂ ድሮ ላይ ልጅ እያለን ፊቅህ እየቀራን ገጠር ለገጠር ስንቀላለች እንዲህ እውነት የምር ሀገር መሆኑን አናቅም ነበር። የሆነ ርቦን እናቶች በመንገድ ላይ ሲያበሉን ገለል በሉ ደረሶች ብለው አሸርጠን ስንሄድ ያበሉናል። ቸር ነበር የሀገራችን ሰው። ሳትሞቺ ጀነት ብለናት እንሄዳለን። አላህ ያስገባሽ። ምርቃቱ ባልከፋ ሳትሞቺ ጀነት ዝም ብለሽ ዝለይ። አይሆንም። አሁን ነው እውነቱ የገባን እየበሰልን ስንመጣ። ሳይሞቱ ጀነት የለም። ሳይሞቱ ጀነት ከተባለም ዱንያ ነው። ዱንያ ለባለ ጸጋዎች ጀነት ናት። አኺራቸው على عكس ذلك ሊሆን ይችላል፣ በተቃራኒ። الموت باب وكل الناس داخله፣ ሞት በር ነው፣ ሁሉም ሰው የሚገባው። يا ليت شعري بعد الباب ما الدار፣ ዋ ምኞቴ ተመኘሁኝ ከዛ በር በኋላ ምን አይነት ሀገር እንዳለ፣ ከበር ጀርባ ምን አዳራሽ እንዳለ ተመኘው ይላሉ ዑለማዎች። ማወቅ ፈለግኩኝ። الدار جنة خلد إن عملت بما፣ ሀገር ያ ከሞት በኋላ ያለው ሀገር የመዘውተሪያ ጀነት ነው፣ ጸጋ ነው። በምን? إن عملت ከሰራህ بما يرضي الإله አላህን በሚያስወድድ ነገር ዱንያ ላይ። ወላሂ እኔ ራሴን ዛሬ ከየት ፈጅር ከሰገድኩ ጀምሬ አሁን ሰዓት ድረስ በምን እንደዋልኩ አውቃታለሁ። بعد الله እኔና አላህ ነን የዛሬውን ውሎ የምናውቀው። وهكذا የቀጣዩን አላህን የሚያስወድድ ስራ ሰርቻለሁ አልሰራሁም? እስኪ ተመለሱ ወደኋላ። የት ነው የዋልነው? ተመለሱ እስኪ ፈትሹ። ከፈጅር ጀምረህ የት እንደዋልክ በምላስህ፣ በአይንህ፣ በጆሮህ፣ በአፍንጫህ፣ በእግርህ፣ በእጅህ፣ በልቦናህ ምን እንደሰራን እስኪ እንፈትሽ። ዛሬ ወንጅለን ከሆነ ነገም ከተጨመረ ከነገም ወዲያ ከተጨመረ ውዝፍ 350 ቀን አንድ ዓመት ስንኖር 350 እና ከዛ በላይ ምን ያክል ያለ ተውበት ያለ ጸጸት ወላሂ ሞት ይመጣል በመካከል። ተነዋዓት الأسباب والموت واحد فمن لم يمت بالسيف مات بغيره። ወይ በመኪና አደጋ ትሞታለህ፣ ወይ በጦር ትሞታለህ። ማር እየበላም ይሞታል። ውድ ማር ብሎ ገዝቶ እየበላ አማቱ ፊት ክርር ያለ ሰው አለ። አማት ላማች ብሎ ጋብዞ ምላሽ ሄዶ ማር እየበላ ትን ብሎትም ይሞታል። ዱንያ እንዲህ ነች፣ ኮሶ ነች። ታዲያ በየቀኑ ራሳችን ሂሳብ እያደረግን ነው። النفس كالشريك الخوان إن لم تحاسبه كل يوم وليلة ذهب بجميع مالك ይላሉ ዑለማዎች። ነፍስ የሚባለው ነገር፣ ነፍስያ የምትባለው ነገር እንደ ከዳተኛ የስራ ባልደረባ ነው። إن لم تحسبه كل يوم وليلة፣ ቀን ሌሊት ሁሌም እዚች ያለችዋን ዕቃ የት ሸጥካት፣ ብሯ የት አለ፣ ይቺ ጎላለች፣ እዚህ ላይ ሶስት ድርብ ነበሩ፣ እነዚህ አምስት ነበሩ፣ የተሸጠው ብር ትንሽ ነው እያልክ ሂሳብ ካላደረከው በአመቱ ሱቁ ባዶ ነው። ነፍስም እንደዛ ናት። حاسبوا أنفسكم فلنحاسب أنفسنا يا عباد الله أيها الآباء وأيها الأبناء وأيها المسلمون። እውነት በየቀኑ ሂሳብ አድርገን ውሎ የሰራነውን ወንጀል ጸጽቶን ተውበት አድርገናል ወይ? አዳር የሰራነውን ወንጀል ጸጽቶን ንጋት ላይ ተውበት አድርገናል ወይ? ካላደረግን هذه هي قاعدة المسلمين፣ የሙስሊሞች የህይወት ጎዳና መርሃቸው ይሄ ነው፣ ተውበት ነው። الله سبحانه وتعالى ليتوب مسيء النهار ومسيء الليل ቀንና ሌሊት ላይ ይለምነናል። ቢማዕና እጅ ይዘረጋልናል። ኧረ ተውበት አድርጉ። አላሁ ስብሓነሁ ወተዓላ ይህን እድል ያልተጠቀመ የህብረት ሱቅ ኩፖን ይዛችሁ ኑ ቶሎ 20 30 ብር ኪሎ ላይ ለሚቀንሰው ነገር በተባልን ሰዓት ይሄ ንዑስ፣ ይሄ ጎጥ፣ ይሄ ዞን በዚህንና በዚህን ቀን ነው የሚወስደው ከተባለ ሌላ ቀን ብትሄድ አይሰጥም። አበደን አይሰጥህም። ሰዎች ያወጡት ህግ እንኳ አይሻርም በአሁኑ ሰዓት። አረ ነገ እሁድ ነው የእንትና ከእንትና እስከ እንትና መውሰድ ያለበት ተባለ። በጡሩምባ በሞንታርቦ በቀበሌ በጎጥ ታወጀ። ነገ ካልሄድክ ከነገ ወደ አትሰጥ። እልል right አረጋትና ለራሴ የአሁኑን ዘመን ስራ ነው የምነግራችሁ። አትሰጥ። አላህ ግን የተነባበረ ወንጀልም ቢሆን ይምረናል። እኛ ረሳን ወንጀላችን አቀለል ነው። አላህ ስብሓነሁ ወተዓላ መቼም ቢሆን ከልብ ተውበት አድርግ። ኢዘን ምን አሉ ዑለማዎች፣ ከዛ ሀገር በኋላ አላህን የሚያስወድድን ነገር ከሰራ ከዛ በር በኋላ የመዘውተሪያ ጀነት ነው አሉ። ወኢን ቀሰርተ ካሳጠርክስ፣ ወንጀል ከሰራህስ፣ የአላህን ሐቅ ካላሟላ፣ የሸሪዓ ሐቅን ካላሟላ ፈናሩ እሳት ነው። ከዛ በር በኋላ ወይንም መዘውተሪያ ጀነት ወይ እሳት ነው አሉ። ሁማ እነዛ እሳትና ጀነት መሐላኒ ሁለት ቦታዎች ናቸው። አይና ሁማ መሐላኒ እነሱ ሁለት ቦታዎች ናቸው። ማሊናሲ ገይሩሁማ ለሰዎች ከጀነትና ከእሳት ከበሩ በኋላ ከሞት በኋላ ሌላ የላቸው። ፈንዙር ሊነፍሲከ ማዛ አንተ ተኽታር፣ ታዲያ ለራስህ ምን እንደምትመርጥ አጢን፣ ምረጥህ። እነዚህ ጀና አው ናር፣ እሳት ወይንስ ጀነት? ወላሂ የሰው ልጅ በህይወቱ እሳትን አይመርጥም። በህይወቱ እብድ እንኳ ቢሆን ግባ ብትለው እሳት ኧረ ነው። ሊያስፈራራበት ይችላል። ከአባቱ ብር ለመቀበል ሊያስፈራራበት ይችላል። እታነቃለሁ ብሎ አለበዛ የሆነ ሰዓት ነው ሰይጣን ለአንድያው ሲከናነበው እንጂ ሰው እሳትን አይወድም። ለዚህ ሲባል ከሙተቀድሞች ውስጥ እሳት እያነደዱ ذوقي ذوقي النار يا نفس فلانة يا نفس فلان እሳት ቅመሽ እያሉ ጣታቸውን አሙቀው ይሉ ነበር። የአኺራ እሳት ከዚህ በላይ ይፋጃል። ራሳቸውን ለመገመት፣ ለመመርመር፣ ለማስገንዘብ ማለት ነው። ፈንዙር ማዛ አንተ ለነፍሲከ መኽታር፣ ለራስ ምን እንደምትመርጥ ከሞት በኋላ ምረጥ ይላሉ። ኢዘን ሞት እያለብን እስከ መንጋጋችን እኔ ሳቅ እንጂ በህይወቴ መኮሳተር አልወድም። ጋዜጠኞቹ ዓለም ላይ በቃ እነዚህ አለዚነ ላ ዩእሚኑነ ቢልየውሚል አኺር በሙቶ መቀስቀስ የማያምኑት በቃ ሁሌም ሳቂ ነኝ ብለው ይናገራሉ። ከዛ በኋላ የኛዎቹ ጅሎች እኔን ጭምር ማለት ነው በቃ እንትና የምትባለዋ ሴት እየተጠየቀች እንትና የሚባለው ወጣት እየተጠየቀ ሁልጊዜ መሳቅ ነው። የፈለገ ቢያስከፋኝ የሚያስከፋ ነገር ቢያገኘኝ መሳቅ ነው አሉ። ሳቅ አሉ። አኺ መሳቅ ጀነት ያስገባል። አልሐሰን አልበስሪ ረሒመሁላሁ ተዓላ እነማን ጋር እንቀመጥ? ሁሌም ጀነትን ሰፋ አድርጎ የሚናገረን የሚያፍነከንኩን የማያስፈሩን ዘና የሚያደርጉን ሰዎች ጋር እንቀመጥን ወይንስ እያስፈሩን አንገት የሚያስቀልሱን? እነማን ጋር? ሁለት አይነት ሰዎች እያየን ነው አሉ። ምን አሉ ሐሰን አልበስሪ ረሒመሁላሁ ተዓላ? ዱንያ ላይ አስቆ ነገሮችን ቀለል አድርጎ ነገ አኺራ ላይ እሳት ከሚያስገባህ ሰው ዛሬ ላይ መታ አድርጎ አንገትን ሰበር አድርጎ ነገ በአኺራ ሰላምህን የምታገኝበት የሚመክሩህ ቆርቆፍ የሚያደርጉ አላህን ፍራ የሚሉህ ሰዎች ጋር ተቀመጣሉ። ሙስሊም አዎ ይስቃል፣ መሳቅ ባለበት ቦታ ይስቃል። ፈርሃን ነው ኢንሻአላህ። ነገር ግን ወንጀሉን ወንጅለህ በገጣጣው መሳቅ፣ ልብህ ጋር አለማውራት፣ እኔ ማነኝ አለማለት፣ ከኔ ምንድን ነው የሚጠበቀው አለማለት፣ ይሄ ነው እንዴ? ይህ እኮ መዝናናት አይደለም። መዝናናት እኮ ተቅዋ ነው፣ አላህን መፍራት ነው፣ ሶላት ነው። ረሱል ሰለላሁ ዐለይሂ ወሰለም ቁም ፈአሪሕና ቢሶላት ቢላልን ጦርነት ላይ ሶሃቦቻቸው ሞተው ከፊሉ ረመቅ ላይ ሆኖ እያንቋረረ ተወግቶ አንጀቱ ወጥቶ እግሩ ተሰብሮ በጉሮሮው ደም እየወጣ ሶሃባው ሁሉ ጦርነቱ በረድ ሲል ቢላል ሆይ አዛን አድርግና በሶላት አሳርፈን አሉ ነቢ ሰለላሁ ዐለይሂ ወሰለም። እኛ ግን ይኸው እዛች ኢትፍሩት የምትለዋ የተለያየ ምግብ የሚገኝባት ውድ ውድ ቦታ ላይ እዛን ጊዜ ነው ዓለም በቃኝ መዝናናት ውስጥ የምንገባው። ላ ወላህ ሊያረካን የሚችለው ነገር ማን ነው ከተባለ ተቅዋ። ተቅዋ መተቅዋ አተቅዋ ከማ ፈሰረሃ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ምንድን ነው ያሉት? هي الخوف من الجليل والعمل بالتنزيل والقناعة بالقليل والاستعداد ليوم الرحيل። ተቅዋ ማለት አላህን መፍራት፣ አላህን መፍራት፣ በቁርአንና በሐዲስ መስራት፣ በትንሽ መብቃቃት፣ ለዛች ለጉዞዋ ሀገር መዘጋጀት። ከተቅዋ በላይ የሚያስደስተው ሰው አለ? የለም። ኢዘን አላህን የሚፈራ ሰው በማይሳቅበት አጀንዳ ላይ ይስቅ። ለምሳሌ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሰማሁ ብሎ ባስተላለፈልን ሐዲስ ምንድን ነው ያሉት? ነቢዩ ዐለይሂ ሰላቱ ወሰላም ከይፈ አንዓሙ ወሳሂቡል ቀርኒ ቀድ ኢልተቀመ ልቀርን፣ ያ ረሱላላህ ረካ በሉ ደስ ይበሉ አው ከዛ ሲባሉ የቀንዱ ባለቤት እስራፊል መቼ ንፋ እንደሚባል ቅያማ ቀን ሊያውጅ ቀንዱን ነክሶ አፉ ላይ ጎርሶ ባለበት ሰዓት እኔ እንዴት ልጣቀም ልረካ እችላለሁ አሉ። ወስተማዕ ልኢዝና ፈቃድን እየጠየቀ እያዳመጠ ባለበት ሰዓት ሐታ ዩእመረ ቢነፍኺ ፈየንፉኽ ንፋ ተብሎ ታዞ ሊነፋ አዋጅ እያዳመጠ ባለበት ሰዓት እኔ እንዴት አንዓም አሉ እንዴት ረካለሁ? ፈከአነ ዛሊከ ተቁለ ዐላ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ላይ ይሄ ሐሳብ ይሄ ሶሃቦቻቸው ላይ በጣም ከበደባቸው። ከዛ ቀረቀሩ። ፈቃለ ለሁም ቁሉ ሐስቡና አላሁ ወኒዕመል ወኪል የትርሚዚ ዘገባ ነው። ሐስቡና አላህ ወኒዕመል ወኪል በሉ አሉ። ሶሃቦች ይችን ቃል ሲናገሩ ሁላቸውም አቀረቀሩ፣ አለቀሱ። ወለሁም ኸኒን ወለሁም ረኒን እያንቋረሩ ሲጢጢጢጥ የሚል ለቅሶ ውስጥ ገቡ ሶሃቦች። ወሀከዛ አቡ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም መን ኻፈ አድለጅ ሲሉ ሰማኋቸው ይላል። የፈራ በሌሊት ይጓዛል። የፈራ የቀን የበረሃ ጉዞ ቀን ላይ ከሆነ 4 ሰዓት ድረስ አትጓዝም። መድረስ የፈለገ ሰው ከሌሊቱ ወይ ግማሽ ሌሊቱን ይጓዘዋል ንጋት አካባቢ፣ ወይንም ምሽቱን ይሄዳል፣ ወይ ከግማሽ በኋላ ይሄዳል። ከዛ ከጧትም የተወሰነውን ሂዶ ሙራዱ ይደርሳል። ወመን አድለጀ በለገል መንዚል በሌሊት የተጓዘ አገሩ ፈለገው ቦታ ይደርሳል ብለው ረጅም የሆነ ሐዲስ አውርተዋል። ስለዚህ አላህን ስብሓነሁ ወተዓላን መፍራት ይገባናል። ለሞት መድኃኒቱ ሞትን አንስተናል ብዬ ነው። አልመውቱ ባቡ ጀሚዒል መክሉቃት፣ ሞት የሁሉም ፍጥረት ዓለም ምንድን ነው? በር ነው ብለናል። ስለዚህ ከሞት በኋላ ያለው ሀገር ኢማ ጀነቱ ኹልድን ወኢማ ናሩ ኹልድ፣ ወይንም የዘላለም ሀገር ጀነት ወይንም የዘላለም ሀገር እሳት ነው። ምናልባት ዑሳቱል ሙወሒዲን የተውሂድ ሰዎች ሁነው ወንጀል ላይ የወደቁ ሰዎች እሳት ከገቡ በኋላ ወደ ጀነት ሊገቡ ይችላሉ። ይህች ማስተዛዘኛ ናት። እስኪ እንበል አንድ ሰው ተውሂድ የተስተካከለ ነው፣ ከእስልምና የሚያወጣ ስራ አልሰራህም። ነገር ግን የሰራሃቸው ስራዎች አላህ እንደው በእዝነቱ በሻፊዑ ሸፋ ካልተማርክ በስተቀር እሳት ትገባለህ። መጨረሻ ላይ ግን ኢንሻአላህ በእርግጠኝነት ተውሂድህ የተስተካከለ ስለሆነ ጀነት ነው የምትገባው፣ ግን እሳት ትገባለህ ቢሉት እንደው ዋናው ነገር አኺራ መጨረሻ የጀነት መሆኑን ያዙልኝ ብሎ ተዳፍሮ ሊደሰት የሚችል ሰው አለ? እውነት ለመነጋገር ወላሂ እኛ እኮ ረሱል ሰለላሁ ዐለይሂ ወሰለም ስለ እሳት የገለጹልንን ሐዲስ ብናጤን ጭስ ሙቆህ ወደ ጀነት ትገባለህ ቢባል ወላሂ የሚስማማ ሰው የለም። እናውቀዋለን ደግሞ እውነቱ። ግን ስንት ወንጀል ነው የምንሰራው? ስንት ወንጀል ነው የምንሰራው? ረሱል ሰለላሁ ዐለይሂ ወሰለም ዙሪያ ተቀምጠን አሉ ሰሃቦች፣ ሰሚዕና ወጅበተን ሚን ናሕየት ሰማ፣ ከሆነ ከሰማይ አቅጣጫ የሆነን ጩኸት ነጎድጓድን ሰማን አሉ ሰሃቦቹ። ነቢዩ ሰለላሁ ዐለይሂ ወሰለም ቀና አሉ። በጣም እንደ ሩቅ አገር ታንክ ከባድ መሳሪያ የሆነን ጩኸት ሰማን አሉ ሰሃቦች። የሆነ ምን እንደሆነ ሰማችሁት አሉ። አዎ ምንድን ነው ሲሉን አናቅም ብቻ ሰምተነዋል ስንላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉን አሉ? የዛሬ 70 ዓመት በጀሃነም አፋፍ ላይ አላህ የሆነ ድንጋይ ለቆ በ70 ዓመቱ መሬት ገና እየነካ ነው። ቀዕሩ ናር ገና እየነካ ነው። 70 ዓመት መምዘግዘግ ድንጋዩ ያችናት እሳት፣ የአኺራ እሳት። እኛ ግን ዝግጁ ነን። ወላሂ ብዬ ልንገራችሁ፣ ሊሳኑ ሐሊና ይሄ ውስጣዊ ገጸ ባህሪያችን እሳት ለመግባት ዝግጁ ነን። ወይ አላህን ነብዩ ሰለላሁ ዐለይሂ ወሰለምን ቁርአንና ሐዲስ ያለውን እንቀረዋለን፣ እንማማረዋለን፣ እናዳምጠዋለን። ለምሳሌ ላ የድኹሉል ጀነተ ነማም። አዳምጡ። ይህ ሐዲስ በጣም አጭርና ቀላል ወዲህ ያለ ሐዲስ ማንም ሰው የሚያውቀው በመካከላችንም ኺላፍ የማያመጣ ሐዲስ፣ ነገር አዋሳጅ ጀነት አይገባም የሚለውን ሐዲስ ሰምተዋል። የቡኻሪ ሐዲስ ነው፣ አንብበነዋል፣ ቀርተነዋል በመሸይኾች። ነገር ግን ነገር ስናዋስድ ይሄ ሐዲስ ወደ ጎን ተቀምጧል። ሁለት ነገር ነው ያን ነገር የሚያዋስድ መረጃው የደረሰው በተለይ ጣሊበል ዒልም በአላህና በነብዩ ሰለላሁ ዐለይሂ ወሰለም ያመነ ሰው ይህን ሐዲስ የሰማ ሰው ከሱ ሁለት ነገር ብቻ ነው የሚጠበቀው። አንደኛ በሐዲሱ ክዷል። ልብ በሉ። እውነተኛ በቁርአን በሐዲስ ያ ቀን እንደማይቀር ጀነት አይገባም የሚባለውን መረጃ እንዳላመነበት ያሳያል። ወይንም ራሱን እሳት ለማስገባት አዘጋጅቷል ማለት ነው። ታዲያ ምን ሊሆን ነው? ሲፈልጉ ሁለተኛ አማራጭ ዑለማዎች ጥረው ተጣጥረው አህሉ ሱና ወልጀማዓዎች ላ የድኹሉል ጀነተ ነማም ነገር አዋሳጅ ፊ ሪዋያ ቀታት ነገር አመላላሽ ጀነት አይገባም ያለው ሐዲስ አይ ወግድ እባክህ ይህ ሐዲስ ብለህ አታውራ፣ ይገባል። ማን ያለ አላምንበትም እስካላለ ድረስ አይከፍርም። ሚነል ከባኢር ከትልልቅ ወንጀሎች ነው። አላህ በመሺአው በመልካም ስራዎቹ በተውሂዱ ከፍታ በሌላዎቹ መልካም ተግባራቶች ሚዛን ተደፍቶለት ለአንድያው ሊምረው ይችላል ከሰው ሀቅ ጋር የተያያዘ ስለሆነ እንጂ ማለት ነው። በሌላ ምሳሌ ማምጣት እንችላለን። አለበዛ እሳት ገብቶ ጀነት ይገባል ነው አማራጩ። ይሄ ነው ማለት በቃ የአህሉ ሱና ወል ጀማዓዎች ማብራሪያ የመጨረሻው ጣራ እሳት ገብቶ ጀነት ይገባል። ወይ በሐዲሱ ክዷል ይህን ስራ የሚሰራ ሰው፣ ወይንም ራሱን ምን ለማድረግ አመቻችቷል፣ እሳት ገብቶ ጀነት ሊገባ። አያችሁ አይደል? ወሀከዛ ጀሚዑ ልመዓሲ ወዙኑብ። ወላሂ በተለይ የሚደጋገም ወንጀል፣ በተለይ የሚደጋገም ወንጀል ሁሌም ነገረኛ ነው፣ ሁሌም ሐሜተኛ ነው፣ ሁሌም ዋሾ ነው፣ ሁሌም ጦዓን ነው፣ ፎጋሪ ነው፣ ሁሌም ጠባሽ ነው በጭንቅል። ኢማ አንከረ ኪታብ አላህ ወሱነተ ረሱሊህ ወኢማ አዓደ ነፍሰሁ ሊናር። በጣም ነው የምናሳዝነው፣ ወላሂ በጣም ነው የምናሳዝነው። ያቺ ሞት ትመጣና የተባለችዋ ነገር በእኛ ላይ ኢነላህ ላ ዩኽሊፉ ልሚዓድ አይቀርም። የአላህ ውሳኔ ይቀር መሰለህ? እውነት በቁርአንና በሐዲስ ይሄ ወርቃማ የሆነ መመሪያ ከእስከ ያልቀረው ዓለምን ያስጎነበሰ ድን ሐታ እስልምናን የማይወዱ ሰዎች የኢስላምን ክብር ያውቁታል። ወላሂ እዛ ሁሉ ላይ ቁርአንና ሐዲስ ላይ የተነገረው ሁሉ ላይሆን ነው። አይ ዱንያ ላይ የተነገረው ሁሉ ሰርዤዋለሁ፣ አውፍ ብያችኋለሁ የሚለን ይመስላል። አይ እኔ ላይ ሲሆን አይጨክንም። አንተ ማነህ? እኔ ማነህ? ተነግሮናል። በየነ አላሁ ኩለ ማ ፊ هذه الحياة الدنيا ሁሉንም አላሁ ስብሓነሁ ወተዓላ ወንጀሉንም መልካሙንም አብራርቷል። ሊየሕያ መን ሐየ ዐን በይነ ወየህሊከ መን ሀለከ ዐን በይነ። ሰይድና ዓሊ ረዲየላሁ ዐንሁ ምን አሉ? ኢነ አኽወፈ ማ አኻፉ ዐለይኩም በእናንተ ላይ ከምፈራው ሁሉ የምፈራው እትባዑ ልሀዋ ስሜትን መከተል፣ ወጡሉል አመል ምኞትን ማስረዘም። ከምኞት ማስረዘም ውስጥ ህንፃ ልስራ ብለህ መመኘት ማለት አይደለም። እሱ ነው አንዱ ይሄ ነው። ነገር ግን የሆነ ትልቅ ፕሮጀክት ዲዛይን አድርገህ ያን ለመስራት እዚህ ጋር ኢስላማዊ እሴቶችን መግደል፣ ዒባዳን መግደል፣ ለዲን የምትሰጠውን ዋጋ መግደል ይሄ እኮ ነው። ወንጀል ስትወነጅልም ደግሞ በቃ ይሳካልህ አትርፍ እንጂ ዋሽ ችግር የለውም እየለጣጠፍ መነገድ። طول الأمل هذا هو ምኞትን ማስረዘምን ነው የምፈራላችሁ። ነገ ተወብታለሁ፣ ከዛ ውስጥ ይገባል። የሆነ ሰዓት ወጣት አይደለው ወጣት አይሞትም። አሁን ላይ ከትልልቅ ሰዎች ይልቅ ወጣቶች ላይ ነው ሞት እየበዛ ያለው። አንዱ ሲቦክስ፣ ሌላኛው ሲዘል፣ ሌላኛው ሲያሽከረክር፣ አብዛኛው ሹፌር ሲላጋ የሚውለው ወጣት አይደል? እንደምታውቁት መስመር ላይ በእግር የሚሄድ ሰው ጠፍቷል፣ ሸርፍ ተራ ካልሆነ በስተቀር በታክሲ ነው። ዛሬ አሁን እኮ ለምደነዋል። የሆኑ ታክሲዎች ተጋጭተው ሁለት ሰዎች ሞቱ። ድንግጥ አይልም? አይ ጉድ! ምናልባት እናት በዛ አካባቢ ተማሪ ልጆቿ የሚመላለሱ እኮ ወይኔ ትላለች፣ ስልኳን ታወጣለች ወዲያ ወዲህ። በተቀረ ወጣቶች ችግር የለውም። ይሁን አንድ አራት ሰዎች ተላተሙ። ከአዲስ አበባ ሲመጣ ከ65ቱ ሰው 30ው ሞተ። ምንም ቀላል ወላሂ ትንኝ ሲሞት ይለቀስ ነበር ድሮ። ቁንጫ ማነው ቢማዕና ጉንዳንና ጢጯን ሲረግጡ የድሮ ዑለማዎች ያለቅሱ ነበረ። እኛ ሞትን ለምደነዋል። ውሃ ከዛ የአኺራውንም ቅጣት የደነዘ ይመስለኛል። ይሄ ሰይጣናዊ ዓለም አሰልጥኖን ማለት ነው። ውሻ ጋር እየበላ የታጠበውን አባቱን ትራፊ መብላት አተት ያስይዛል እንትና የሚል ትውልድ ነጭ የነጭ ጨለማ አይን የማላየብኝ ጆሮ የማልሰማ የጥቁር ነው እንጂ የነጭ ጨለማ አሉ ይባላል። እንደ አፎን ወደ እንትን ወሰድኳችሁ እንጂ የነጭ ጨለማ ፈረንጅ የሰው ትራፊ አይበላም ከውሻ ጋር እያሉ ትምህርት ቤትም ለትምህርት ቤት ይዘው ልጃቸው ጋር ውሻ አስታቅፈው የሚታዩ ሴቶች አሉ። ቢማና ያው ወደዋት እንዳሻንጉሊት ነው። አንዱን ውሻ እስከ $100,000 የሚሸጥ ለማዳ ሆኖ ውሻው ድንገት ሲሞት ለቅሶ በለቅሶ ልጅቱ ታዕዚያ እየተደረሰች እንዳሻንጉሊት የሀብታም ልጅ ተብላ፣ ግን የአባቷን ትራፊ አትበላ፣ የእናቷን ትራፊ አትበላ፣ የእህቷን ትራፊ አትበላ። ይሄ ነው የሰለጠነ መብራት ስላበራ። ወላሂ ጨለማዎች ናቸው። ሙስሊም በእነዚህ ሰዎች ድንብርና ሊደነብር አይገባ። በቃ ስለ ሞት ጨካኝ ሊያደርጉን አይገባ። ሞት ያላስፈራው ሰው ስለ አኺራ ሊፈራ አይችልም። ሐቂቅ አይፈራም። ደንዘናል። አይ ሰው በዛና እንደው ታዲያ ማዘን፣ ልብ መሰበር። አኺ ሰው በዛና እዚህ ሞተ እዚህ ሞተ። እሺ ቀባሪ ከፊል ሰው ይቅበረው ስራን ክፈት እሺ እንበል። ማዘን ሰው ስለበዛ አታዝንም እንዴ? እንደውም እኮ ማዘን ያለብህ ሟቹ ሲበዛ ጠዋት ማታ ስደነግጥ እኮ ነው። ይሄ አጉል የሆነ ነገር ነው። እና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ የምኞት መርዘምን እፈራለሁ። أما اتباع الهوى ስሜትን መከተልማ فإنه يصد عن الحق ከሐቅ ያግዳላል። وأما طول الأمل ምኞትን ማስረዘምማ ወይ ምኞት መርዘሙ فينسي الآخرة አኺራን ያስረሳል። ارتحلت الدنيا مدبرة ዱንያ በቃ ተጓዘች ይኋል። وارتحلت الآخرة مقبلة አኺራ ወደፊት ተጉዛለች። ولكل واحدة منهما بنون፣ ለዱንያም ለአኺራም እያንዳንዳቸው ልጆች አሏቸው አለ ዓሊይ ብኑ አቢ ጣሊብ። فكونوا من أبناء الآخرة ولا تكونوا من أبناء الدنيا፣ ከዱንያ ልጆች አትሁኑ የአኺራ ልጆች ሁኑ። فإن اليوم عمل ولا حساب፣ ዛሬ ላይ ተግባር ነው፣ ሒሳብ የለም። وغدا حساب ولا عمل፣ ነገ ደግሞ ሒሳብ እንጂ ስራ የለም። ዛሬ ላይ አሁን ረመዳን መጣ አይደል? ረመዳን መጣ፣ አልሐምዱሊላህ። ስንት ነው የሞተው? አምና ላይ መስጂድ أول صف ዒባዳ ሲያደርግ የነበረ ዘንድሮ تحت التراب ስንት ነው ያለው? እኛ እየደረስን ነው። እነዚህ 30 ያነሱ ቀናቶችንም አላህ ካላዘነልን ካልሻልን በስተቀር ማታ ተራዊህ ነይ ብለን መግሪብ ላይ ደፍን ዓለም ላይ في كل يوم هو في شأن ማታ ላይ ደፍን አለ። ዛሬ ሟች አለ፣ ነገ ሟች አለ፣ ከነገ ወዲያ ሟች አለ። እያንዳንዱ ربما አንዱ እኔ ልሆን ይችላል፣ አንዱ አንተ ልትሆን ትችላለህ። ግን እኛ ምንድን ነው የምንለው? አልሐምዱሊላህ ብቻ ነው። ያለፈውን ወራት አመቱን አሁን ለታ በረመዳን በዛ ሰሞን እያለ ይኸው ነብዩ ሰለላሁ ዐለይሂ ወሰለም ወሐታ የተቃረበ ዘመን ብለዋል። ዘመኑ እስከሚቀራረብ ድረስ ቂያማ ቀን አይደርስም። የቂያማ ቀን ምልክት መቀራረብ። በዛ ሰሞን እያለ ይኸው ነገር ረመዳን እያለ ድሮ ላይ እኮ ትልልቅ ሰዎች ናቸው የምትታዩት፣ እኔ ከእናንተ በታች ነው። ለአንድ አመት ከወሎ ኦሮሚያ፣ ከኦሮሚያ ወሎ በሚፈናቀል ሰዓት ሰው ሲሸናኝ እኮ እየተለቀሰ አፈር እየተጫረ ገልጋይ በገልጋይ ልክ ሞት እንደሚሸኝ አመት ብቻ ነው ቆይቼ የምመጣው ሲባል የሀያት ጉዞ ተደርጎ ነበር የሚታየው። አመቱ ረጅምም ነበር እዝነት ከመኖሩ ጋር። አሁን እኮ አንድ ሴት ልጇን ሳዑዲ ስትልክ፣ ኳተር ስትልክ፣ ኩዌት ስትልክ ችግር የለም አንድ 5 ዓመት ናት ነገ ናት ብላ እኮ ነው የምትልካት። እናት አንዷ አክስት ወይንም የሆነች ብታለቅስ አንቺ ትንሽ ይሄ ሀገር ነው በቃ በዚህ ልክ የሚጨካከንበት ምንድነው? አንዱ መጨካከኑ እንዳለ ሆኖ ጊዜው ተቀራርቧል። ነገር ግን እኛ ረመዳንን እንኳን ያደረሰን ብለን ማመስገናችን ጥሩ ነገር ሆኖ ሳለ በባለፈው ምን ሰራን? إذا ما خلوت يوما من الدهر فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفي عليه يغيب ألم تر أن اليوم أسرع ذاهب وأن غدا للناظرين قريب። ዑለማዎች ተናግረዋል፣ ያልተናገሩም ነገር የለም። إذا ما خلوت يوما من الدهر فلا تقل خلوت፣ ከዓመት የሆነችን ቀን ያለፍክ ጊዜና አለፍኩት አትበል። ولكن قل علي رقيب፣ ነገር ግን በእኔ ላይ ተጠባባቂ አለ። ما يلفظ من قول إلا لديه رقيب عتيد፣ ተጠባባቂ አለ። إن عليكم لحافظين كراما كاتبين يعلمون ما تفعلون وإن سبحان الله وإن عليكم لحافظين መላኢኮች ያሉብን የሚጽፉ ولكن قل علي رقيب፣ ነገር ግን በእኔ ላይ ተጠባባቂ መላኢካ አለብኝ። 300 ምናምን ቀናት ምን ሰራው ለይለና እናስብ። ولا تحسبن الله يغفل ساعة፣ አላህን ደቂቃ ሰዓትን ይዘነጋል ብለህ አታስብ። ولا أن ما تخفي عليه يغيب፣ የምትሸሽገው ነገር ሁሉ በአላህ ላይ ይሰወራል ይርቃል ብለህ እንዳታስብ። ألم تر أن اليوم أسرع ذاهب፣ አላወቅክም ቀናት አካሄደ ፈጣን መሆኑ። وأن غدا للناظرين قريب፣ ነገ ለተመልካች እድሜ ላዋሰው ሰው ቅርብ መሆኑን አላወቅም። ይሄው እኛ ልንደርስ ነው። ያለፉት የሞቱት ወገኖቻችን ስንት ናቸው? ኢዘን አሁን ላይ ረመዳን ከመጣ ምንድን ነው ማድረግ ያለብን? አላህን ከማመስገናችን ባሻገር ቶሎ በፍጥነት ወደ ተውበት፣ ቶሎ በፍጥነት ወደ ተውበት። ወላሂ እስኪ ሌሊት ብድግ ብለን ያለምንም case አባትህ አምጣ መውጫ ብር አልሰጠህ ብሎ ወይንም እንደ ታላቅ ወንድምህ አልዳረህ ሆኖ ወይ እንደ ባልደረቦች የሆነ ነገር ለቀቅ አላረግልህ ብሎ ወይ የሆነ ነገር ተምረህ ስራተህ አው ከዛ ሳይሆን ያለ ምንም ዱንያው ስሜት አንድ ቀን ሌሊት እንነሳና እስኪ ያችን የነቢዩን ሰለላሁ ዐለይሂ ወሰለምን 11 ረክዓዋን ሶላት በሐፈዝነው ቁርአን በብርድ ሰዓት በጨለማ ለጓደኛህ፣ ለሚስትህ፣ ለእናትህ፣ ለአባትህ ዱንያ ላይ ላታወራ ምለህ ተገዝተህ እስኪ ያ ረብ በል። ላታወራ አንድ ቀን ስትመረቅን አትፈልቀቅ፣ ላታወራ። እኛ ችግሩ ምንድን ነው? ኡፍ ዛሬ እንደው ሌሊት ትንሽ ዱዓ አድርጌ ነበር። አህ የድሮ ዑለማዎች እኮ ጡሊ ጡሊ ያለን አይደል? በሱ ነው የቀራ ነው። እኛ እኔም 40 ቤት ገብቻለሁ። ከዚህ በላይ ደግሞ የሰባዎቹ አላችሁ። ጡሊ ይዘው ሲሰግዱ ደረሶች ምን ነበር የሚያደርጉት? ወላሂ ጡሊው ሲሞላ የቅል ጡሊ ታወቃችሁት፣ ሲሞላ ሲከፈት በረባሶ ጫማ ተፍቆ ነው የምትገጠመው በጎማ ሲከፈት ደቅ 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 ይላል እስከሚጎል ድረስ። ጓደኛው ሊሰማው ነው። ውዶ ሲያደርግ ሌሊት ምንድነው የምናደርገው? እኛ ባንሰራውም ልጅ ሆነን ትልልቆቻችን ያየነው እጎኗ ላይ የተበሳች ጦሌ ያለች ጎኗ ላይ ተበስታለች። በትንሽ እንትን ተሸርሽራ ተወትፋለች። ልክ እንደዚህ እንደ አንዳንድ ምግብ ቤት እንደነ ወንድም መሐመድ መውጫ ማለት ነው፣ እንደሚስማሯ ሌሊት በዛች ቀስ ብሎ በጨለማ ይሄዱና ውዶ ሲያደርጉ ያችን ከፍተው ካደረጉ እንትን ይላል። እሷን ይበሳሉ። እንድች እያደረጉ ውዶ አድርገው አላሁ አክበር እያሉ የሚሰሩ ያኛውም ሹልክ ውዶ በዛችኛዋ ኮርና ያኛው ወላሂ ዓቢዶች እኮ ሂደዋል ሂደዋል እኮ አሁን እኮ የለም። እውነት ለመነጋገር አላህን የሚገዛ ሰው የለም። የት አለ? የታሉ የሙስሊሞች ትውልድ? የታሉ ዓቢዶች? የታሉ ለይልዮች? የታሉ ሙስተግፊሮች? ተቅዋ ማለት እኮ አላህን ስብሓነሁ ወተዓላን ተገዝተህ ሰው በተቻለ አቅም ሰው እንዳያቅብህ ማድረግ ነው። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ከማ ፊ ታሪክ ዲመሽቅ እብኑ ዓሳኪር በጠቀሰልን እንትን ውስጥ ቀብር ላይ ሄደ ዓሊይ ብኑ አቢ ጣሊብ፣ ያ አህለል ቁቡር፣ ቀብር ላይ ሂዱ። ዓሊይ ብኑ አቢ ጣሊብ እናንተ የቀብር ሰዎች ሆይ ቀድ ኑኪሐት አዝዋጁኩም ሚስቶቻችሁ ተድረዋል። ወሱኪነት ቡዩቱኩም ቤቶቻችሁ የሰው መኖሪያ ሆነዋል። ወቁሲመት አምዋሉኩም ገንዘቦቻችሁ ተከፋፍለዋል ለወራሽ። ወስቱኽዲመት ሲብያኑኩም ህፃናት ልጆቻችሁ ለሰው ሰራተኛ ተሰጥተዋል። ሃዛ ኸበሩ ማ ዒንደና እኛ ዘንድ ያለው ወሬ ይሄ ነው። እናንተ ከሞታችሁ በኋላ ያየነው ይሄ ነገር ነው። ፈያ ለይተ ሽዕሪ ማ ኸበሩ ማ ዒንደኩም እናንተ ጋር ደግሞ ቀብር ገብታችሁ ያያችሁት ነገር ምን እንደሆነ ማወቅ እመኛለሁኝ አለ ዓሊይ ብኑ አቢ ጣሊብ። ሚን ባቢል መጃዝ በዚህ አይነት ተሰውር እያደረገ ማለት ነው። እኔ ያየሁት እነዚህ አራት ታላላቅ ቤት ይወደዳል፣ ገንዘብ ይወደዳል፣ ልጅ ይወደዳል፣ ሚስት የጎባን በሰላም ሰዓት ጓደኛውን የሚጠረጥረው ሰው አግብቶበታል። ምንም ሳይደርስበት የሚወዳትን ልጁ እንደፈለክ ብላ ጠጣ፣ ስበር፣ ገዛዋለሁ፣ አብሽር፣ እደግልኝ የሚለው ልጁ የእናቱ ገንዘብ ማነው የአባቱ ገንዘብ ተዋርሶ ባል ገብቶበት እንጀራ አባት መጥቶ አልጋው ላይ ተኝቶ 10 ብር በእናቱ በኩል ነው የሚለመነው። የሰው አባት ሆነ። هذا خبر ما عندنا فيا ليت شعري ما خبر ما عندكم። እኛ ጋር ያየሁት ይሄ ነው። እናንተ ጋር ምን ይሆን ቀብር ውስጥ ያያችሁት? ወላሂ አዙን ለው ተከለምቱም ተቁሉን ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ አለ ዓሊይ ብኑ አቢ ጣሊብ። በጌታ ይሁንብኝ እጠረጥራለሁ ብትናገሩ ኑሮ አትናገሩም እንጂ እነዚህ አራት ነገሮች ትልልቅ የሰው ልጅ ፍቅር የሆኑ ንብረቶች፣ ስጦታዎች ለሰው ከሆኑ ምን ቀራቸው? እዛ ጋር ምንድን ነው ይዘው የሄዱት? ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ እንደምትሉኝ አምናለሁ። በቃ ተቅዋ ብቻ ነው የሚያዋጣው። ኢዘን አሁን ረመዷን ሲመጣ ተውበት ለማድረግ መሞከር። ዑለማዎች ምን ይላሉ? አሁን ማን ነው ሻዕባን ገብቷል አይደል?
ምን አሉ? يا ذا الذي ما كفاه الذنب في رجب حتى عصى ربه في شهر شعبان لقد أظلك شهر الصوم بعدهما فلا تصيره أيضا شهر عصيان واتل القرآن ورتل فيه مجتهدا فإنه شهر تسبيح وقرآن كم كنت تعرف ممن صام في سلف من بين أهل وجيران وإخوان أفناهم الموت واستبقاك بعدهم حيا فما أقرب القاصي من الداني። አሁን እኛ ሶስት እድል አለን በዑለማዎች ገለጻ። አንዱ እድል አምልጦናል። አንድ እድል ወደፊት አለ። አንዱ እድል ላይ ነው ያለ። يا ذا الذي ما كفاه الذنب في شهر رجب፣ በረጀብ ወር ወንጀል ያልበቃው የሆንክ ሰው ሆይ፣ በረጀብ ወር ባለፈው حتى عصى ربه في شهر شعبان፣ በሻዕባን ጨረቃ ጌታውን እስከሚያምፅ ድረስ የሄድክ ሰው ሆይ ብያችኋለሁ መግቢያ ላይ። ዛሬ ፈጅር ከሰገር አሁን ድረስ ሂሳብ እናድርግ ብንል ወንጀል መቁጠርና በአደባባይ ማውራት አይፈቀድም እንጂ አንድ ሰው ሰላማዊ ሰው ካገኘን ምለን በጌታችን ብንነጋገር አንዱ በገበያ፣ አንዱ በወንበር፣ አንዱ በታክሲ፣ አንዱ በባጃጅ፣ አንዱ በ text፣ አንዱ በደውል፣ አንዱ በሐሜት፣ አንዱ ሶላት በማአኽር፣ አንደኛው በሌላ ተበክለን ይዋል። የ350 ወይንም 60 ቀናት ወንጀል እኛ ላይ ውዝፍ አለብን። ረጀብ ላይ ረመዳን ስናስታውስ ተውበት አለፈ። ሻዕባን ላይ ተውበት ማድረግ لقد أظلك شهر الصوم بعدهما፣ ያው ረመዳን በእርግጥ ገና ነው። ከረጀብ ከሻዕባን በኋላ የጾም ወር መጣለህ። فلا تصيره أيضا شهر عصيان ይላል። የወንጀል ወር አታድርገው ደግመህ። واتل القرآن ورتل فيه مجتهدا፣ ቁርአንን ቅራ፣ ጥረት ያደረክ ስትሆን ቁርአንን በደንብ አሳምረህ በተርቲል ቅራ። فإنه شهر تسبيح وقرآن፣ የተስቢህ የቁርአን ወር ነው። كم كنت تعرف፣ ስንት የምታውቀው አለ ممن صام في السلف፣ በባለፈው ታሪክ ከጾሙ ሰዎች መግቢያ ላይ እንዳልኳቸው የዛሬ ዓመት የጾሙ ሰዎች እንቁጠር እስኪ። ደሴ አካባቢ በየመስጊዱ የተቀነሱ ጉልጉል የሆኑ ሰዎችን ብንቆጥር ብዙ ናቸው። من بين أهل وجيران وإخوان፣ ቤተሰብ፣ ጎረቤት፣ ወንድሞች አብረው ጾመዋል። أفناهم الموت واستبقاك بعدهم፣ ሞት አጠፋቸው አንተን ከነሱ በኋላ አስቀርተዋል። حيا فما أقرب القاصي من الداني። إذن የእኛ እጣ ፈንታ ምንድን ነው? አንድ ላለመወንጀል መሞከር መሞከር መታገል። ሁለት ወንጀል ላይ አላህ ብሎብን ብንወድቅ ነፍስያ ብታሸንፈን እስትግፋር ማድረግ፣ ቶሎ ለመመለስ መሞከር። ولم يصروا على ما فعلوا وهم يعلمون ነው ያላቸው አላህ። በሰሩ ጸያፍ ተግባር ላይ እያወቁ አልዘወተሩም። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما። እኛ ተውበት ካደረግን በ الله سبحانه وتعالى ካመን እኛን እኮ የመቅጣት ሱስ የለበትም ጌታችን الله سبحانه وتعالى። በደንብ አድርገን ራሳችን ወንጀል ላይ ላለመጣል እየሞከርን ከወደቅን ደግሞ ሽፋን መስጠት የዱንያ ጉዳይ አይደለም። አቤት በልልኝ ብሎ ሆታ ፈርመህ ውጣልኝ የሚባል ጉዳይ አይደለም። ሙሐሰባ፣ ራስን መመርመር፣ አላህ ጋር መገናኘት። እኔ ወላሂ ወቢላሂ ወተላህ እያንዳንዱ የቀን የሌሊት ወንጀሎችን አውቃቸዋለሁ። አላህ የሚጠይቀኝ ደግሞ በማውቃቸው ወንጀል ነው። አንተም እንደዛ። ታዲያ ወንጀልን በጸጸት ፎርሙን ባሟላ መልኩ ወደ አላህ ለምን አንመለስም? الله سبحانه وتعالى ገፋር ነው፣ ተዋብ ነው። على عباده التوابين። እንደ የመጨረሻ አብዱልመሊክ ብኑ መርዋን رحمه الله تعالى አንዲት ኹጥባ አደረገ። አላህ በጣም መሃሪ ለመሆኑ ተውበት ላደረገ ሰው፣ ለተመለሰ፣ ለተጸጸተ ኹጥባ አደረገ። አብዱልመሊክ ብኑ መርዋን ከቅድሙ ተቀድሞት ثم قطعها وبكى፣ ቆረጣትና ኹጥባዋን አለቀሰ። ثم قال يا رب إن ذنوبي عظيمة፣ ወንጀሎቼ በጣም የገዘፉ ናቸው።
ወንጀሎቼ የገዘፉ ናቸው። በድፍረት የሚናገር አለ። እውነት ለመነጋገር ከልብ ወንጀለኛ መሆናችን እንደው ስናንጓልለው እኒህ ልጆች እንደሚጫወቱበት ከረምቡላ እንደው እንዳትቀመጥ ከዛም ስናካል ወንጀል መሬት ላይ ማረፊያ የለም። አሁን ላይ አምኖ የሚቀበላት የለም። ብንወያይ ብንተቻች እንደ ይህም እኮ ያንተ ወንጀል ነው ብትለኝ አይ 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 ሺ ምክንያት እደረድርልሃል። አንተም እንደዛ። ዓብዱልመሊክ ብኑ መርዋን رحمه الله تعالى ምንድን ያለው رضي الله عنه? إن ذنوبي عظيمة ወንጀሎቼ በጣም እጅጉን የከበዱ ናቸው። وإن قليل عفوك أعظم منها ያንተ ትንሿ ይቅርባይነትህ ከኔ ወንጀል የላቀ ነው አለ። ተመልከቱ ዱዓ መጀመሪያ ወንጀለኝነታችን እንመን። ሶላተል ጀምዓ ላይ ትኩረት እንሰጣለን ወይ? ስንሸጥ ስንገዛ አይ እንደው ይሄ እንኳ አይሆንህም አይሸጥልህም አንተ አካባቢ እንላለን ወይ? ደፍረን እያጋጠመን ነው የሚሉ አይተናል። ይህ ለእናንተ የሚሆን አይመስልም። እንደው እንዲህ አይነት ዕቃ አለ እሱ ነው የሚሸጠው በእናንተ አካባቢ የሚሉ ደፋሮች አሉ። ጀግና ሙጃሂዶች ቤታቸው ላይ ሆነው ጀግናዎች ለእንጀራ ያላደሩ ውሃ ከዛ በተዋረድ ገበሬው ማህበረሰብ ላይ ብትገባ በርፍ ተዝቆ እዛኛው ላይ ናግባ ሲል እዛኛው ሂዶ እንዳይገባበት አፈር የሚጠነቀቃል። አንድ ጊዜ በዲግሪ ይዞ ወደዛኛው ቢሄድ ናግባ ሲል ሁለት እፍኝ ነው ከዛ በላይ የሚመልሰው አፈር። ወላሂ አይተናል። የገበሬዎች ልጆች ነን። የሉም ማለት አይደለም ምድር ላይ፣ ነገር ግን በደንብ ሊሰራበት ይገባል። እና ምን አለ? إن قليل عفوك أعظم منها فامح بقليل عفوك عظيم ذنوبي፣ በትንሿ ይቅር ባይነትህ የኔን ግዙፍ ወንጀል ምን በል ይቅር በለኝ። ከዛ በኋላ ሐሰኑል በስሪ ዓብዱልመሊክ እብኑ መርዋን በዚህ መልክ ኹጥባ ላይ እያለቀሰ ወንጀሌን ማረኝ፣ ትልቁን ወንጀሌን በትንሹ ይቅር ባይነትህ። የአላህ ትንሿ እዝነት ከመቶ አንዷ ናት አይደል? እኛ ዘንድ የምትመጣው በሷ ማረኝ አሉ ሲሏቸው ሐሰኑል በስሪ ማለቀሱ። وقال لو كان كلام يكتب بالذهب لكتبت هذا الكلام፣ እንደው በወርቅ ንግግር ቢጻፍ ኑሮ የዓብዱልመሊክ እብኑ መርዋንን ንግግር እጽፈው ነበር አሉ። አላህን ስብሓነሁ ወተዓላን ይቅር ካልነው ከልብ ما بين حين وحين ما بين وقت ووقت ما بين يوم ويوم ما بين شهر وشهر ما بين سنة وسنة ما بين مرحلة ومرحلة ከጊዜ ወደ ጊዜ፣ ከቦታ ወደ ቦታ፣ ከሰዓት ሰዓት፣ ከሰኮንድ ሰኮንድ፣ ከቀን ቀን፣ ከሌሊት ሌሊት፣ ከወር ወር፣ ከሳምንት ሳምንት፣ ከዓመት ዓመት ሁሌም ራሳችን ሂሳብ ካደረግን ወንጀል ላይ አልፈን አልፈን ዝፍቅ ውጤት ማለታችን ወላሂ ኢንሻአላህ አይጎዳንም። ረሱል ሰለላሁ ዐለይሂ ወሰለም እናንተ የምትወነጅሉ ከዛም ተውበት የምታደርጉ ሰዎች ባትሆኑ ኑሮ እናንተን አስወግዱ ወንጅለው ተውበት የሚያደርጉ ሰዎችን አላህ ያመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢዘን ከኛ ምንድን ነው የሚጠበቀው? አንደኛ ላለመወንጀል መጣር፣ በወንጀላችን ማመን፣ ወደ አላህ ከልብ ተውበት ማድረግ ይገባናል። የተውበታችን ምልክት የተውሂድ ሰዎች የሶላት ሰው መሆን፣ ታላላቅ ወንጀሎችን እንደው ዘግተን አንገቴ ላይ ገመድ ቢገባ እነዚህን ግዴታዎች አልተዋቸውም ኢንሻአላህ፣ እነዚህን ሐራሞች አልፈጽማቸውም የሚል ቁርጠኝነት ውስጥህ ላይ እሳር። በቃ እንደዚህ ከሆን አላሁ ስብሐነሁ ወተዓላ ይምረናል። አላህ ይማረን፣ አላህ ይማረን። ሐቂቀተን ሞትን ረስተናል። ሞትን ያስታወሰ ሰው ሀያ ዐለ ሶላህ ሀያ ዐለል ፈላህ ሲባል በተቻለው አቅም እንደው አልመችህ ብሎ እንኳ ገበያ ላይ ዘርግተህ ኑሮው የሸቅል ጊዜ ነው፣ የነፍስ አውጪ ጊዜ ነው። እንደው ቶሎ ብለህ ቀድመህ ትሰግዳለህ፣ ውዶ ታደርጋለህ አለህበት ቦታ ላይ እንኳ አሁን። ومن يعظم شعائر الله فإنها من تقوى القلوب። አዛን ሲደረግ የማይደነግጥ ሰው፣ አሁን ይኸው አዛን እየተደረገ ነው። እንደው ዝም ብሎ እያወራ ዝም ብሎ ሱሪ የምንቀድ ሰዎች እኮ አለን። 30 ሻይ ቤት ደጃፍ ላይ ዱንያው ሰልቶለት እዚህም ቁጭ ሲያወራ እዛም ቁጭ ሲያወራ እዛም ቁጭ ሲያወራ እዛም ቁጭ ሲያወራ ግማሽ ግማሽ ሻይ እየጠጣ ግማሽ ግማሽ ማኪያቶ እየጠጣ እየደፋ ድሃዎቹ እያሉ እየለመኑ አላህ ይስጥሽ እንዳለ አኺ እናቱን ቢመርቃት እኮ ጀነት ያስገባል። 30 ጊዜ አላህ ይስጥሽ የሚልበት ለማኞች አላህ ይስጥሽ፣ አላህ ይስጥሽ፣ አላህ ይስጥሽ። እሱ ግን 30 ማኪያቶ ነው ያጠፋ። የከተማን ሰው ነው የምነው፣ እናንተን አይደል። የከተማ ሰዎች እንደዛ ናቸው። እኛ እንኳን ኢንሻአላህ ብዙ ሆዱ እያፏጨበት ነው የሚለው፣ እየራበውም እየጠማው። ግን ሀብታሞች አሉ እያደኑ የሚውሉ፣ ከዛ አዛን ሲደረግ መነሳት ያቅታቸዋል። አንዳንድ ሰው ደግሞ ሀብታም ሆኖ የት አለ ስራውንም ይሰራል፣ የመስጂድም ስራ እሱን ነው የሚመለከተው። ንገረኝ ይላል፣ ስልኩን ክፍት ያደርጋል፣ ለኮሚቴው ይነጋገራል። አብሽርን እስካለው ድረስ ዱንያ አለ እንሰራዋለን ኢንሻአላህ ይላል። ሶላትም ላይ ፈጅርም ላይ አለ። አሁን ችግሩ ምንድነው? ድሃው ሸቃይ ነኝ አለ፣ ኧረ ከእጅ ወዳፍ ነው ብሎ ወጣ። ባለሀብቱ الحقوق كثيرة፣ አረ ብዙ መጋዘን አለኝ፣ ብዙ መኪና አለኝ፣ ብዙ ታርጋ እኔ እንዴ ብዬ ያደርሰኛል አለ። እሺ ዝንጀሮ ይምጣና ይስገድበት። የማይነግደው ድሃ የማይሆነ ሀብታም የማይሆነ፣ እውነት ለመነጋገር ማለት ሀብታሙ በስራ busy ሆነ፣ ድሃው ሸቃይ ሆነ። ሰነፍና አንካሳው ነው የሚሰግደው? አይሆንም። በተቻለን አቅም اتق الله حيثما كنت፣ ባለህበት ቦታ ላይ ሆነህ አላህን ፍራ የሚለውን ሐዲስ በላያችን ላይ ተግባራዊ ማድረግ ይገባናል። አላሁ سبحانه وتعالى በተናገርኩት የመጀመሪያ ተጠቃሚ እኔን አላህ ያርገኝ፣ እናንተንም በሰማችሁት የምትጠቀሙ አላህ ያድርጋችሁ። عفوا። ሰላም አለይኩም ወረሕመቱላህ።